ከ10 ዓመታት በላይ በዲፕሎማሲያዊ መድረክ በኢትዮጵያ የበላይነት የተያዘባት ግብጽ የቅኝ ግዛት ውል የሰጣት በአባይ ወንዝ ላይ በብቸኝነት የመጠቀም መብት አብቅቶ ኢትዮጵያ ከዓለማችን ግዙፍ ግድቦች መካከል አንዱ የሆነውን የህዳሴ ግድብ በይፋ ልታስመርቅ ነው። በአባይ ወንዝ ላይ የተገነባው የህዳሴ ግድብ 5 ቢሊዮን ዶላር የወጣበት ሲሆን የሚይዘው የውሃ መጠን፣ የሚሸፍነው አካባቢ ደግሞ ከአዲስ አበባ እስከ ሻሸመኔ ይደርሳል። ይህ ግድብ በብሔር ግጭት በምትናጠው ሀገር ውስጥ ህዝቧን በአንድ መንፈስ በማስተሳሰር ረገድ ትልቅ ሚና ተጫውቷል። መቀመጫውን ደቡብ አፍሪካ ያደረገው የጸጥታ ጥናት ተቋም ተንታኝ ሞሰስ ክሪስፐስ ኦኬሎ ኢትዮጵያውያን እንጀራን እንዴት መበላት እንዳለበት ላይስማሙ ይችላሉ፣ በግድቡ ላይ ግን ይስማማሉ ሲሉ ለቢቢሲ ተናግረዋል። በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ኢትዮጵያውያን ለግድቡ ግንባታ የገንዘብ ድጋፍ አድርገዋል። የሚመለከቱትም በወንዝ መሃል እንደቆመ የኮንክሪት ክምር ሳይሆን ለስኬታቸው እንደቆመ ሐውልት ነው። ግንባታው በ2003 ዓ.ም ሲጀመር ግድቡን በገንዘብ ለመደገፍ በርካቶች ቃል ገብተዋል። ኦኬሎ መንግስት ከተለያዩ ተቋማትና ሰራተኞቻቸው በቦንድ ሽያጭ ገንዘብ ሰብስቧል። ስለዚህ ይህ ግድብ የሁሉም ኢትዮጵያውያን ነው የሚለውን ስሜት በከፍተኛ ደረጃ አሳድጓል። የግድቡ መመረቅ ደግሞ ለሀገሪቱ ትልቅ ኩራት ነውም ብለዋል። ተንታኙ አክለውም ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ግዙፉ የውሃ ኤሌክትሪክ ኃይል ማመንጫ ሲሆን ለህዝቦቿ የኤሌክትሪክ ፍላጎት ብቻ የሚውል ብቻ ሳይሆን አገሪቱን የኃይል የበላይነት ይሰጣታል። እንዲሁም የውጭ ምንዛሬ ገቢዋን እንደሚያሳድግ ተስፋ ሰንቋል ብለዋል። ኢትዮጵያ እንደ ኬንያና ጅቡቲ ላሉ የጎረቤት ሀገራት የምትሸጠውን የኤሌክትሪክ ኃይል ለማሳደግ አቅዳ የነበረች ሲሆን ቀይ ባህርን አቋርጦ እንደ ሳውዲ አረቢያ ላሉ ለመካከለኛው ምስራቅ ሀገራትም ለመሸጥ የኃይል ማስተላለፊያ መስመር የመገንባት እቅድ አላት ብለዋል። ለግብፃውያን ግን ግድቡ ከኢትዮጵያውያን ተስፋና ምኞት በተቃራኒ የቆመ ነው። ግድቡ ወደ አገራቸው የሚደርሰውን የውሃ ፍሰት በከፍተኛ ሁኔታ እንዲቀንስ በማድረግ የውሃ እጥረት እንዲፈጠር ያደርጋል የሚል ስጋት አላቸው። በግብጽ ካይሮ ዩኒቨርሲቲ ጂኦሎጂስት የሆኑት ፕሮፌሰር አባስ ሻራኪ 93% የሚሆነው የግብጽ ግዛት በረሃ ነው፣ ምንም አይነት ሕዝብ አይኖርበትም። ሁላችንም 107 ሚሊዮን ሰዎች በአባይ ወንዝ ላይ ኑሯችንን መስርተናል ሲሉ ለቢቢሲ ተናግረዋል። አክለውም የግብጽ የስልጣኔ የተመሰረተው በአባይ ላይ ነው፣ አባይ ሕይወታችን ነው ብለዋል። ምሁሩ በግድቡ ምክንያት የውሃ እጥረት በግብጽ ሊባባስ እንደሚችል ያስጠነቅቃሉ። ፕሮፌሰር ሻራኪ በአብዛኛው ወደ ግብጽ ይፈስ የነበረውን 64 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው። ይህ ለእኛ ትልቅ ኪሳራ ነው። በአማካኝ ዓመታዊ ድርሻችን 55.5 ቢሊዮን ኪዩቢክ ሜትር ነው። ሌላ የውሃ ምንጭ የለንም። ያለን አባይ ወንዝ ብቻ ነው። አክለውም ህዳሴ ግድብ የሚይዘው የውሃ መጠን በቻይና ውስጥ ካለው ስሪ ጎርጂስ ግድብ በእጥፍ ይበልጣል። ይህ ግድብ በዓለም ላይ የኤሌክትሪክ ኃይል በማመንጨት ትልቁ ግድብ ነው። በህዳሴ ጉዳይ የኢትዮጵያ ተደራዳሪ የነበሩት ፈቅ አህመድ ነጋሽ ኢትዮጵያ ከግብጽ ከፍተኛ ዲፕሎማሲያዊ ጫና አልፎ ተርፎም የጦርነት ዛቻ ቢሰነዘርባትም ለልማታዊ ፍላጎቷ አስፈላጊ በመሆኑ ግድቡን ለመገንባት በያዘችው እቅድ ቀጥላበታለች ሲሉ ለቢቢሲ ተናግረዋል። ይህም የኤሌክትሪክ አገልግሎት ለማያገኙ 60% ኢትዮጵያውያን የኤሌክትሪክ አገልግሎት ማዳረስን ያካትታል። ይሁን እንጂ የአገሪቱ ሰፊ ተራራማ አካባቢዎች ላይ ትላልቅ የማስተላለፊያ መስመሮችን መገንባት ስለሚያስፈልግ ስራው ቀላል እንደማይሆን ጠቁመዋል። ፕሮፌሰር ሻራኪ እንዳሉት ናይል ድንበር ተሻጋሪ ወንዝ ቢሆንም ኢትዮጵያ ግድቡን ለመገንባት የተናጠል እርምጃ ወስዳለች። ይህን ማድረግ የቻለችውም አገሪቱን ለረጅም ጊዜ ያስተዳደሩት ሆስኒ ሙባረክ ከስልጣን እንዲወገዱ ምክንያት የሆነው የአረብ አብዮት በግብጽ በመቀስቀሱ ነው። ግብጽ ያለ ፕሬዝዳንት በጣም መጥፎ ሁኔታ ውስጥ ነበረች። የአገሪቱ ጦር ደግሞ በውስጥ ጉዳዮች ተጠምዶ ነበር ያሉት ፕሮፌሰሩ የሰሜን አፍሪካዋ ሀገር አሁንም በዓለም ትልቁን የውሃ ማጣሪያ በመገንባት እንዲሁም ከ5,000 በላይ የውሃ ጉድጓዶችን በመቆፈር አማራጭ የውሃ ምንጮችን ለማግኘት እርምጃ ወስዳለች። ግብጽ በግብርና ዘርፏ ላይ ለውጥ እንድታደርግም ተገዳ ነበር። ለመብቀል ከፍተኛ ውሃ የሚፈልገውን ሩዝ የምትዘራበትን መሬት ከ2 ሚሊዮን ሄክታር ወደ 1 ሚሊዮን ሄክታር መቀነሷን ትናገራለች።
ፕሮፌሰር ሻራኪ ኢትዮጵያ ወደ ግብጽ ይፈስ የነበረውን የ64 ቢሊዮን ኪዩቢክ ሜትር ውሃ የምትገድብ ከሆነ ጉዳት አያስከትልም ወይ ሲሉ በመጠየቅ፣ ኢትዮጵያ ግድቡ በሰሜን አፍሪካዊቷ ሀገር ላይ ተጽዕኖ እንደማያደርስ የምትናገረውን አጣጥለውታል። ፈቅ አህመድ በበኩላቸው ኢትዮጵያ ግብጽ የተወሰነ የውሃ መጠን በአስተማማኝነት ታገኝበት ወደ ነበረው ወደ ቀድሞ ሁኔታ እንደማትመለስ፣ ነገር ግን የውሃ መለቀቅና የግድቡ ደህንነት በሚመለከት ሁልጊዜም ለመነጋገር ክፍት ናት ብለዋል። መቀመጫውን በኬንያ ያደረገው የሳሃን የምርምር ማዕከል ተንታኝ የሆነው ራሺድ አብዲ የህዳሴ ግድብ መጠናቀቅ በወቅቱ የቅኝ ገዢ የነበረችው ብሪታንያ በ1920ዎቹ ለግብጽ 80% የሚሆነውን የናይል ውሃ ዋስትና ለመስጠት ያደረገችውን ስምምነት ማብቃቱን ያበሰረ ነው ብለዋል። ራሺድ ብሪታንያ ይህንን ያደረገችው ግብጽ የአውሮፓ መግቢያ የሆነውን የስዊዝ ካናልን ለመቆጣጠር ስትራቴጂካዊ ሀገር በመሆኗ እርሷን ለማረጋጋትና የራሷን ጥቅም ለማስጠበቅ ነው። ነገር ግን ኢትዮጵያ አሁን አቅሟን ስታሳይ፣ ግብጽ ደግሞ ያላት እድል ቀንሷል። በናይል ወንዝ ላይ የነበራትን የተለየ ጥቅም አጥታለች ብለዋል። ኦኬሎ የፖለቲካ ብልሃት የታየበት ሲሉ በገለጹት እርምጃ በወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት መለስ ዜናዊ በ2003 ዓ.ም Project X ብለው የጠሩትን ግድብ ለመገንባት ማቀዳቸውን ተከትሎ ግብጽ በአባይ ውሃ አጠቃቀም ምክንያት የበላይነት ስልጣኗን እንድታጣ ሆኗል። ግብጽ እንደ ዓለም ባንክ ያሉ ተቋማት ለግድቡ ግንባታ የገንዘብ ድጋፍ እንዳይሰጡ ከፍተኛ ጥረት አድርጋለች። ይህም የኢትዮጵያን መንግስት ቁርጠኝነት በማጠናከር ከዜጎቿ ገንዘብ ለማሰባሰብ ትልቁን እንቅስቃሴ ጀምራለች። አክለውም ስለዚህ ኢትዮጵያ ከተለያዩ የአገር ውስጥ ምንጮች ገንዘብ አግኝታለች። እንዲሁም ከኢጋድ ወይም የምስራቅ አፍሪካ የልማት በየነ መንግስታት ትንሽ መዋጮ አግኝታለች። ከሌሎች ምንጮችም ገንዘብ አግኝታ ቢሆን ይህ ጎላ ብሎ አይነገርም ብለዋል። የግብጽ ጠንካራ አጋር የሆነው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው ለግድቡ የገንዘብ ድጋፍ ማድረጓንና ወደ አባይ ወንዝ የሚፈሰውን ውሃ በተጨባጭ በመቀነሱ የግብፅን ስጋት አስተጋብተዋል። ኢትዮጵያ ግድቡ የተሰራው ከኢትዮጵያውያን በተሰበሰበ ገንዘብ መሆኑን በመግለጽ የፕሬዝዳንቱን ንግግር ውሸት በማለት ውድቅ አድርጋለች። ኦኬሎ እንደተናገሩት ትራምፕ በመጀመሪያ የስልጣን ዘመናቸው በግድቡ ላይ ስምምነት እንዲደረስ ጥረት አድርገው ነበር። ነገር ግን የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የአሜሪካው ፕሬዝዳንት ለግብጽ ማድላታቸውን በተመለከቱ ጊዜ ከድርድሩ ወጥተዋል። ኦኬሎ ትራምፕ ትንሽ ተሰምቷቸው ነበር። የኖቤል የሰላም ሽልማትን ማግኘት ይፈልጉ ነበር። ነገር ግን አብይ የኖቤል መሸለሙን ብቻ ሳይሆን ለትራምፕም አደራዳሪነት እድል አልሰጠውም ብለዋል። እንዲሁም ግድቡ በሰሜን አፍሪካዊቷ ሀገር ላይ የህልውና ስጋት ደቅኗል ብለዋል። ይሁን እንጂ ፕሮፌሰር ሻራኪ ግብጽ ከኢትዮጵያ ጋር ጦርነት የመግጠም እድል የላትም ይላሉ። ወንድሞቻችን ናቸው፣ ከተመሳሳይ ውሃ ጠጥተናል፣ ናይል የሚመጣው ከእነርሱ ነው በማለት ግብጽ አለመግባባቱን በንግግር እንደምትፈታው ይናገራሉ። ፈቅ አህመድ በበኩላቸው ግብጽ ግድቡን በቦምብ ልትመታ ብትሞክር ለራሷ እንዲሁም የኢትዮጵያ ጎረቤት ለሆነችው ሱዳን ራስን ማጥፋት ነው የሚሆነው ይላሉ። ለዚህ ደግሞ ምክንያታቸውን ሲያስረዱ ውሃው በኃይል በመፍሰስ ለሁለቱ ሀገራት አውዳሚ ይሆናል በማለት ነው። ግብፃዊው ጂኦሎጂስት ደግሞ ኢትዮጵያ ግድቡን በተለይ የግብጽ ስትራቴጂካዊ ሀገር የሆነችውን ሱዳን ላይ ወታደራዊ አቅሟን ለማሳየት ትጠቀምበታለች ሲሉ ስጋታቸውን ይገልጻሉ። በኢትዮጵያና በሱዳን መካከል ውጥረት ወይንም ግጭት የሚኖር ከሆነ ኢትዮጵያ ምንም አይነት የጦር መሳሪያ ወይንም አውሮፕላን ሳትጠቀም በዚህ ግድብ ተጠቅማ ሱዳንን ልታወድም ትችላለች ይላሉ። አክለውም ህዳሴ አዲስ የመሬት መንቀጥቀጥ ስርዓት ሊቀሰቅስ ይችላል ሲሉ ስጋታቸውን ይጠቅሳሉ። ፕሮፌሰር ሻራኪ 64 ቢሊዮን ኪዩቢክ ሜትር ውሃ የምታጠራቅም ከሆነ ያ ማለት የእሳተ ገሞራ አለቶች ባሉበት አካባቢ 64 ቢሊዮን ቶን ክብደት ትፈጥራለህ። በርካታ የመሬት መሰንጠቆች እንዲሁም የዓለማችን ትልቁን ሸለቆ የምስራቅ አፍሪካን ሸለቆና ደግሞ ንቁ የሆነውን ሸለቆ ትፈጥራለህ ይላሉ። ኢትዮጵያ ከዚህ ቀደም የግብጽ ስጋት መሰረተ ቢስ መሆኑን ጥናቶች እንደሚያሳዩት በመግለጽ ያጣጣለች ሲሆን ግድቡም ለመሬት መንቀጥቀጥ ተጋላጭ ከሆነ አካባቢ እጅጉን የራቀ ነው ብላለች። ኢትዮጵያ የታላቁን የህዳሴ ግድብ ግንባታ አጠናቃ ስታስመርቅና ፊቷን በቀይ ባህር ላይ ወደብ ወደ ማግኘት ስታዞር፣ ግብፃውያን ግን ስሜታቸው እንደደፈረሰ ይቆያል። አድማጭ ተመልካቾቻችን፣ የነበረን የሰዓት ዜና ይህ ነበር። ይህንን የዩቲዩብ channel subscribe በማድረግ ወዳጅ እንድትሆኑ በአክብሮት እንጠይቃለን።